ይኸውላችሁ ትልቁን ቤት ጥለው የመጡበት ምክንያት ያለበዛ የወንድሜ ጠላቶች የላኳቸው ሰዎች ሊሆኑ ይችላሉ። ሌሎችም ኃይሎች ሊኖሩ ስለሚችሉ አንተ ወጣ check አድርጋቸው። አንተ ደግሞ በደንብ ይኸው አዲስ ነገር ወይም ወጣ ያለ ነገር ካየም ማድረግ ያለብህን ታውቃለህ።
ወዴት ነው?
ሽንት ቤት።
እሱ ጋር።
ይሄ?
አዎ።
ግሩም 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 ግሩም፣ ልክ አልሰራህም።
ምግብ ያቀረብሽለት ልጅ የት አለ?
እኔ እንጃ። ምግብ አቀራርቤላቸው እኔ ይህን ላስተካክል መጣ።
እርግጠኛ ነኝ ከዚህ በፊት ያየሽውን ነገር እንደማትናገሪ ተስፋ አድርጋለሁ።
ልጄን ይንሳኝ፣ ለማንም አላወራም።
በዚህ ሰዓት ምንድነው ስህተት መደጋግመው? ማን እንደላካቸው ቢነግሩ ጥሩ፣ ባይነግሩህም ግን በህይወት መውጣት የለባቸውም።
አዎ ያኛውን እንኳን ሸኝቼዋለሁ። ያው የወተት መኪኖቹ ተጭኖ ሲወጣ ሬሳውም አብሮ ተጭኖ ይወጣል።
ታዲያ attention እንዳትስቡ፣ አንዲት ኮሽታ እንዳትፈጠር። ክልል ላይ ሲደርሱ የታጠቁ ኃይሎች መሳሪያ መግዣ ዶላር ስለሚፈልጉ ልጆቹ ሰጥተዋቸው እንዲያልፉ ንገሯቸው። ካለበለዚያ አያሳልፏቸው።
አንደኛው ወጥቷል ማለት ነው። አየው፣ ሂድና እስኪ ውጭ ፈልጉ፣ እኔ የቀረው እዚህ ፈልጉ።
ይስ በቃ እዚህ ያለው ነው።
ሲጀመር አንተ ምን አባ ልትሰራ ተከትለኝ መጣ?
ከተጠጋኝ ስለምጮህ ከዚህ ቤት ሶስት ሬሳ ነው የሚወጣው።
እንደዚህ ሆነ መውጣት የምትፈልገው?
አንተ ነህ እንጂ እሙቲ እንደዚህ እንድትሆን የምትፈልገው። ሰሞኑን ስከታተልህ ነበር። አንተ የደራ ቢዝነስ ላይ ሆነ እኛን ግን ዞር ብለህ አላየህን።
እንዴት ነው የምታስበው? ይሄ የኔ ገንዘብ አይደለም፣ የስራ ብር ነው።
ቢሆንስ ከሙቲ ህይወት ይበልጣል። ስላልተመቸኝ ነው እንጂ አመጣጤ አንተንም ልዘርፍ ነበር።
ጭራሽ ለማንም የማይጠቅም እንደዚህ አይነት ሞት ሞታለሁ ብዬ አስቤ አላውቅም ነበር። አይ ካልክ ጩህ እንጂ አንድ ብር ይዘህ ከዚህ ቤት አትወጣም። ኧረ አዎ ጩህ።
እሺ።
ይኸው፣ እሺ እሺ እሺ።
ገንዘብ ወስደንባቸው ይቅርና ከዚህ ላይ 74 ሳንቲም እንኳን ብታጎል የገባንበት ገብተው ነው የሚገሉን።
ይግደሉኝ እንጂ አልሰጥህም።
ልብ ብለህ ስማኝ። በጣም ብዙ ገንዘብና መኪና ትቼ ነው የወጣሁት። ገና እሱ እንዴት አድርጌ አሳምኜ እንደምቀበላቸው እንኳን አላውቅም። ብዙ ጣጣ ውስጥ ነው የገባሁት። ግድ የለም ጸቡ ሳንገባ ብቻ ብሩን ስጠኝ። ግድ የለም ይኸውልህ፣ ብሩን ውስጥ አንግባ።
ለምንድን ነው የሰራሁበትን የምትወስድብኝ? እኔ ጉልበት ስለሌለኝ ነው።
የገቡበት ገብታችሁ እናንተ ጨርሷቸው። ምንም አይነት ማስረጃ እንዳትተው። እናንተ ደግሞ ወተቱን ስትወስዱት ሬሳውን የተለመደው ቦታ ጣሉት።
ሄሎ፣
ምን እየሆንክ ነው ግን?
አረ እንደዛ አይደለም ጌች፣ ዶላር የሚሸጥልኝ ሰውዬ ስለዘገየ እኮ እሱን ቆሜ እየጠበቅኩ ነው።
ተዋልኩ እኮ። የት ነው ያለው? ልምጣ።
ችግር የለውም፣ እኔ ያለህበት ድረስ እመጣለሁ።
በ30 ደቂቃ ውስጥ እቤት ድረስ። ብሩን ልሰራበት ነው። ሰማኸኝ?
አዎ።
30 ደቂቃ።
እዚህ ድረስ ስትገባ ብርህን ፊት ለፊት ሳስቀምጥልህ ወጥመድ ነው ብለህ አትጠረጥር። ቀሽም። ሌባ ብትሆን ኖሮ ተመልሰህ አትመጣም ነበር።
ስለ ገንዘብ ምንም እንዳያሳስብህ፣ 74 ሳንቲም ሳትቀር አምጥቼ አስረክብሃለሁ።
እሱን ተወው። ወንድም ያልኩህን ይሄኔ ሬሳውን እያስወገዱልህ ነው።
እመነኝ፣ እኔ ነገ ደም
አመሰግናለሁ። ቅድም አንተ ተደብቅ የነበረበት ቤት ውስጥ መታወቂያህን አግኝተው ነው እኔንም ተባባሪያቸው ነሽ ብለው ነው እንደዚህ ያደረጉት። ልጄን የት እንዳደረጉት አላውቅም። እባክህ እኔንም ከዚህ ካላወጣኝ ይገሉኛል። እሺ፣ እሺ።
ቃልሽን ጠብቀሽ ስላዳንሽኝ ለዛ ነው ተመልሼ የመጣሁት።
እሺ። ይቅርታ። እኔ ምንም ማድረግ አልችልም።
ግባ። በሩን ዝጊው፣ በሩን ዝጊው። ቆልፊ። ያዥ፣ ያዥ። ክፉ ሰው አትመስይኝም።
ለልጅ ስትይ ምንም ነገር ብታደርጊ አይፈረድብሽም። የፈለግሽውን ነገር አድርጊ። ግሩም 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 አንሳው፣ ግሩም አንሳው።
ኬኔዲ ነህ?
አዎ።
ይህን ስጦታ ብዬ ነው።
ሰው ስላለ ለዛሬ ተርፈሃል።
ለወንድምየው ነው ወይስ ለሚኒስትሩ ነው ቀጥታ የደወልክላቸው?
ምን ያደርግልሃል? ለማንኛውም የሚኒስትሩ ወንድም ላይ ተኩሰህበት ነበር እንዴ?
ስንታገል ነው፣ ግን ወደ ሰማይ ነው የተኮስኩት። እዛ ለመውጣት ስል መታሁት።
ጆሮዬ ላይ እኮ ነው የዘጋብኝ። ከባድ አደጋ ውስጥ ነው የከተትከኝ። ለነገሩ መጀመሪያ ማካሄድህ ለሌላ ነገር ነው የሚያስመስለው።
ያለሁበትን ሁኔታ ታውቅ የለ፣ ነገሮችን ተረጋግቼ የማስብበት ስሜት ውስጥ አልነበርኩም።
ስራው ሰከን ማለትን ይፈልጋል። 10 ሚሊዮን ዶላር ለማግኘት የምንሯሯጠው ለሳቸው ነው።
ከእሳቸው ቤት የመጣው ገንዘብ ነው።
ለማንኛውም በልጆች ልላክላቸው መጣሁ።
ጌች፣ ሆስፒታል ልደውልና ሙቲ ያለችበትን ሁኔታ ላረጋግጥ። የኔ ስልክ ቻርጅ ስለዘጋ በአንተ ልደውል።
ጌች ስልክ ውስጥ ምንድን ነው የፈለከው ነገር? እስኪ ፈጥነህ ንገረኝ። እሙቲን ይንሳኝ።
ስልኩን automatic record ላይ አድርጌዋለሁ። Folder ውስጥ ግባና እንዳለ የተደዋወላቸውን record ኦች ላክልኝ።
እሺ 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 እሺ።
እስቲ መስፍን የሆነ ነገር ማድረግ የሚችል ከሆነ ልደውልለት። ስልኬን ስጠኝ፣ ስልኬን ስጠኝ።
እንትን ሰውየው ራሱ እኮ አስጨነቀኝ። ወይ መኖሪያ ቤቱ ሂጄ ላውራው እንዴ?
ምንድን ነው የምትቀባጥረው? ስልኬን ስጠኝ።
እሺ ሰውየው
Hello ይትበይ፣ ከጌች ስልክ ውስጥ ምንድን ነው የፈለከው ነገር? እስኪ ፈጥነህ ንገረኝ።
ስልኬ ዘግቷል አላልከኝም እንዴ?
አዎ ካርድ እኮ ነው ያልኩህ። ታዲያ
ይትቤ ስልክህን ሊያሰርቅ ሞክሮ አሁን ኬኔዲ ስልክን ይዞ ሲደናበር የሆነ ነገር እንኳን አልጠረጠረም። አሁንም እኮ ሊቀን ውሎህን ንገረኝ ባልልህ አትነግረኝም ነበረ።
ትዝዬ ተይው እባክሽ፣ ምንም አላረገውም። ዝም ብለሽ ነው የምትጨናነቂው።
Hello ይትበይ፣ ከጌች ስልክ ውስጥ ምንድን ነው የፈለከው ነገር? እስኪ ፈጥነህ ንገረኝ። እሙቲን ይንሳኝ።
ወይ ሪችዬ፣ እኔማ በጠዋት ስነሳ እኮ አንቺንም ልጆቹንም ሳጣችሁ ጊዜ ነው። Checkup እኮ ታዲያ checkup ከሆነ እኮ እኔን ብትቀሰቅሱኝ አብሬያችሁ ሄድ ነበር። አይ የሆነ አንዳንድ የሚያስፈልግሽ ነገር ካለ ብዬ። Hello ሪች፣ ቤታችሁ ተሽጦ አዲስ life መጀመራችሁን እንኳን አልነገርከኝም እኮ። ስልክ አላነሳም text አትመልስም ብለህ ለመናገር ይቃጣል።
አልተረዳኝም።
እንዴት አድርጌ እንድረዳ ትጠብቃለህ? ስልክ ባልይዝ ምን ያክል እፎይታ እንደሚኖረኝ የማውቀው እኔ ነኝ። አንድ ስልክ በተደወለ ቁጥር የሙቲ ሞት ሊያረዱኝ እያልኩኝ በጭንቀት ነው የምኖረው። ሆስፒታል እንኳን የመሄድ ድፍረትን አጥቻለሁ። እንዲሁ ዝም ብዬ በደመ ነፍስ ነው የምኖረው።
ይህን ስለተረዳው እኮ ነው ነገሮች እንዳይበላሹ። ጌች voice ኦቹን አንተ እንደሰጠኝ ስለሚያውቅ ምን እናድርግ ልልህ እኮ ነው።
እኔ ምን አውቃለሁ? ስንት ነገሬን risk ውስጥ ከትቼ አድርግ ያልከኝን ካረኩኝ በኋላ እንዴ! ይኸውልህ ጌች እየመጣሁ ነው፣ ሰፈር ደርሻለሁ ብሎኛል።
ሰማኛል። አንድ ነገር ቢፈጠር ከስራ ቢያባረኝ ወይ የሆነ ነገር ቢያደርገኝ የሙቲ ገዳይ አንተ መሆን እንዳትረሳ።
አንተን ሳላማክር ምንም ነገር አላደርግም ብዬ voice ኦቹን አላኩለትም። ነገሮችን በራሴ መንገድ አስተካክላቸዋለሁ። ኬኔዲ፣ አይደለም በእኔ ምክንያት በራስህ ምክንያት እንኳን አደጋ ውስጥ ብትገባ የመጀመሪያ ስራ አንተ እናንተ ማዳን ብቻ ነው። አሁን ከኔ ጋር ካየህ ጥሩ ስለማይፈጠር ሂድ።
ለእሳቸው እንደምትሰራ ሲያውቁ ጀብደኝነትህንና ለስራ ያለህን commitment ሳይወዱት አይቀሩም። የባለስልጣን ቃሉ ባይታመንም እስካሁን ምንም ችግር የለውም። ባለፈው ለሙቲ ሕክምና ጉዳይ የሰጠውን ፍራንክ አልበቃህም መሰለኝ።
ያው ከዚህ በኋላ ሙቲ ጋር እንዳደርስ ብለው ወንድሟም እናቷም ካባረሩኝ በኋላ ሪች መውለጃዋ ደርሶ የለ ለእሷ አንዳንድ ወጪዎችን ሳወጣ ትንሽ ሳልሸራረፈው አልቀርም።
እሸቱ ሚስቴ ጠፍታለች ብሎ የሚያብደው አንተ ጋር ሆና ነዋ። በጣም እየከበድከኝ ነው። ለማንኛውም ስራህን ተረጋግተህ እንድትሰራ ስራውን ባትጨርስም text ከገባልህ ትንሽ ገንዘብ ልኬልሃለሁ ማለት ነው።
ያው mobile banking ስለማልጠቀም በ cash አድርግልኝ።
ይህን ገንዘብ ለማለማ እንደምትሰጥ text አድርጌልሃለሁ።
እሺ ጌቺ፣ አንዴ ስልክህን ልደውልበት። እሺ፣ በጣም አመሰግናለሁ። አየህ፣ የቱንም ያህል ወንድሟም እናቷም ቢጠሉኝም በሙቲ ጉዳይ ግን አይጨክኑም። እና hello hello፣ ግሩሜ ግሩሜ፣ እንዳዘጋው አንዴ አውራኝ። ኬኔዲ ነኝ፣ ኬኔዲ ነኝ። ሙቲ የምትታከምበትን በቂ ገንዘብ አግኝቻለሁ። መጀመሪያ በፊት ወደ ገባችበት የነበረው የግል ሆስፒታል፣ አዎ፣ እዛ አምጧት፣ እዛ አምጧት። መጣሁኝ እኔ። ግሩሜ አግኝቻለሁ፣ በቂ ገንዘብ አግኝቻለሁ። Hello ግሩሜ፣ ልሂድ። እሺ፣ አመሰግናለሁ ጌቺ።
እጅ ወደ ላይ ዙር ወደዛ። ቀጥል።
አንተ ግን ከኔ ከእናቴ እሱን ቃል አምነህ የታለ? እሺ የታለ የመጣው የታለ? ሲጫወትብን እኮ ነው። አትደውልለት፣ አትደውልለት፣ እሱ የለም። ምን አለ ሀዘናችንን አርፈን ብንወጣ። ጉድጓድ የተማሰላትን ሙቲን እያንገላታ እንዱ ሲበቀለን አታይም? እንደው ለሱስ ይበጀዋል፣ ይበጀዋል፣ አይበጀውም? ሙትዬ ልጄ።
ሂሳብ cashier ዋ ጋር ከፍላችሁ ነው። እሺ፣ ሂሳብ cashier ዋ ጋር ከፍላችሁ ነው። ፍጠኑ ባካችሁ።